ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት ቆያችሁ? ለዕለተ ማክሰኞ ያዘጋጀናቸው አዳዲስ መረጃዎችን ይዘን ቀርበናል። እስከ መጨረሻው ከኛ ጋር አብራችሁን እንድትቆዩ እንደተለመደው ዛሬም በአክብሮት እጋብዛለሁ። የዛሬው መረጃችን የምንጀምረው በመቀለ ከተማ በተፈጸመ የስርቆት ወንጀል ነው። በመቀለ ከተማ በትግራይ ሰራዊት የውሃ መሳቢያ ትራንስፎርመር የካቲት 20 ሌሊት ላይ ተሰርቆ አድሯል ተባለ። በትግራይ ክልል መቀለ ከተማ በቀን 1.9 ሚሊዮን ሊትር የከርሰ ምድር ውሃ ለመሳብ የሚያገለግል ትራንስፎርመር የካቲት 20 2017 ዓ.ም ሌሊት ላይ ተሰርቆ አድሯል ተብሏል። ይህ ስርቆት የተፈጸመው በትግራይ ሰራዊት ታጣቂዎች መሆኑን ነው የተገለጸው። ባገኘነው መረጃ መሰረት ድርጅቱ በተመሳሳይ ታጣቂዎች ባለፉት 2 ወራቶች ውስጥ ሁለት ጊዜ የዘረፋ ሙከራ ተደርጎበት እንደነበርም ተነግረዋል። እንደሚታወቀው መቀለ ከተማ እስካሁን በጊዜያዊ አስተዳደሩ ከንቲባ ተመድቦለት ወደ ቢሮ እንዳይገባ በታጣቂዎቹ ተከልክሎ ይገኛል። ወደ ቀጣዩ መረጃችን ስንሻገር የሕንጣሎ ወረዳ አስተዳዳሪ የአርሚ 44 ታጣቂዎች የመንግስት ስራ እንዳልሰራ ከልክለውኛል ሲል ገለጸ። በትግራይ ክልል እንደርታ አውራጃ የሕንጣሎ ወረዳ አስተዳደር የአርሚ 44 ኮር 443 የመንግስት ስራውን እንዳይሰራ ደጋግሞ እየከለከለ ነው ያለ ሲሆን፣ የኮር 3 አዛዥ ኮማንደር ምዑዝ ወዲ ወልዳይና የአላጀ ብርጌድ ምክትል ኮማንደር የሆነው ክፍሎም በማይመለከታቸው ጉዳይ ላይ ጣልቃ በመግባት የአንድ የቤተሰብ ቡድን ስብስብ የሆነውን የህወሓት ቡድንን ስልጣን በመደገፍ ህዝብ የመረጣቸው የሕዋኔ፣ የፍሬዊንና ተክሊ ወያኔ ጣቢያዎች የጊዜያዊ አስተዳደሩ አመራሮች በማስፈራራት እና ወረዳውን የፖሊስና ጸጥታ ድጋፍ ሳይጠይቅ ስራ ጣልቃ በመግባት ችግር እየፈጠሩብን ነው። ከዚህ በፊት ለሚመለከተው የመንግስትና የሰራዊት አመራር አባላት በተደጋጋሚ ያሳውቀናል። ሆኖም እስካሁን ምላሽ አልተሰጠንም። ስለዚህ ከዚህ በኋላ በወረዳችን አመራሮች ላይ ለሚደርሰው ማንኛውም ጉዳት ተጠያቂው የኮር 3 አዛዥ ምዑዝ መሆኑን እናሳውቃለን ሲል ወረዳው ለአርሚ 44 በጻፈው ደብዳቤ እንደገለጸ ለማወቅ ተችሏል። ከሱዳን ወዳገኘነው መረጃ ስንሻገር በሱዳን የእርስ በርስ ጦርነት የታጠቁ ሰዎች ህጻናትን እየደፈሩና ጾታዊ ጥቃት እያደረሱ ነው ሲል የመንግስታቱ ድርጅት የህጻናት ኤጀንሲ ዩኒሴፍ ገለጸ። በጅምላ የተፈጸመ ጾታዊ ጥቃት በሀገሪቱ ወደ 2 ዓመት በሚጠጋው ግጭት ወቅት እንደ የጦር መሳሪያነት እያገለገለ እንደሆነ በሰፊው ተመዝግበዋል። የዩኒሴፍ በሱዳን በታዳጊ ህጻናት ላይ የሚደርሰውን ያስገድዶ መድፈር ጥቃት በተመለከተ ዝርዝር ሪፖርት ሲያወጣ ግን ይህ ለመጀመሪያ ጊዜው ነው። ሪፖርቱ ከጥቃት ሰለባዎች ውስጥ አንድ ሶስተኛ የሚሆኑት ወንድ ልጆች መሆናቸውን ጠቅሶ በተለምዶ እንደነዚህ አይነት ወንጀሎች ለማሳወቅና የሚያስፈልጋቸውን እርዳታ በመጠየቅ ረገድ ክፍተት በመኖሩ ታዳጊዎቹ ልዩ ፈተናዎች እንዳጋጠማቸው ገልጿል። ዩኒሴፍ እንዳለው ምንም እንኳን እንደ አውሮፓውያን አቆጣጠር ከ2024 መጀመሪያ ጀምሮ በህጻናቱ ላይ 221 የአስገድዶ መድፈር ክሶች ሪፖርት ቢደረጉም ትክክለኛው ቁጥሩ ግን ከዚህ የበለጠ ሊሆን ይችላል። በሪፖርቱ ላይ ከተጎጂዎች መካከል 16ቱ ከ5 ዓመት በታች መሆናቸውና አራት ጨቅላዎች እንደሚገኙበትም ይፋ ሆኗል። ዩኒሴፍ በህጻናቱ ላይ ለደረሰው ወንጀል ተጠያቂው ማን እንደሆነ ባይገልጽም ሌሎች የተባበሩት መንግስታት ድርጅት ምርመራዎች ግን አብዛኞቹ ያስገድዶ መድፈሮች የተፈጸሙት በአማጺ ኃይሉ ተዋጊዎች መሆኑን ጠቅሰው ሰላማዊ ሰዎችን ለማሸበርና እንቅስቃሴያቸውን የሚቃወሙት ዝም ለማሰኘት የጾታ ጥቃትን እንደ ስልት መጠቀማቸውም ይፋ አድርገው ነበረ። የተባበሩት መንግስታት ድርጅት ለሱዳን የሚሰጠው ሰብአዊ ምላሽ ቀድሞውኑ የገንዘብ እጥረት አለበት። በቅርቡ የአሜሪካ እርዳታ መቀነስ ተጎጂዎችን ለመርዳት የሚደረገው ጥረት አጣብቂኝ ውስጥ ጥሎታል። የእነዚህ ወንጀሎች አስከፊ ውጤት ተጎጂዎቹ የሕክምና እርዳታ ለማግኘት የሚጠጉባቸው ቦታዎች ጥቂት መሆናቸው ነው። ብዙ የሕክምና ተቋማት በጦርነት ወድመዋል፣ ተዘርፈዋል ወይም በተፋላሚ ወገኖች ተይዘዋል። ዩኒሴፍ በአካባቢዎቹ ያሉ ቀውሶች ለመቋቋም የአደጋ ጊዜ ምላሽ በመስጠት የሚታወቁትን የመብት ተሟጋቾች አደረጃጀት በመጠቀም ለህጻናት ደህንነታቸው የተጠበቁ አገልግሎቶችን ሲሰጥ ቆይቷል። እነዚህ የመብት ተሟጋቾች በአሜሪካ እርዳታ ላይ ሙሉ በሙሉ ጥገኛ የነበሩ ሲሆን አብዛኞቹ ለመዝጋት መገደዳቸው አስተባባሪ ኮሚቴው ገልጿል። በዩኒሴፍ ዘገባ ላይ የሰፈሩት ዝርዝሮች በሱዳን ያለውን አስከፊ ሁኔታ አጉልተው ያሳያሉ። በጦርነት የደቀቀችው ሱዳን የጤና አገልግሎቶችም ሆነ ሰራተኞችን ለማግኘት ፈታኝ ከሆኑ ቦታዎች መካከል አንዷ ነች። በጦርነት ምክንያት የተፈናቀሉ ሰዎች ቁጥር ከፍተኛ በመሆኑ ሴቶችና ህጻናት የበለጠ ለጥቃት እንዲጋለጹ አድርጓቸዋል። እንደ የተባበሩት መንግስታት መረጃ ከሆነ ለትምህርት ከደረሱ አራት ልጃገረዶች መካከል ሶስቱ ከትምህርት ገበታ ውጪ ናቸው። የሴቶችን መብት ለማስጠበቅ የተቋቋመው የተባበሩት መንግስታት ድርጅት በሴቶች የሚመሩ የአገር ውስጥ ድርጅቶች ከጾታዊ ጥቃት የተረፉ ሰዎችን ለመርዳት ወሳኝ ናቸው ብሏል። ከእነዚህ ውስጥ አንዱ የሆነው She Leads በመባል የሚታወቀው ቡድን ከአሜሪካ የሚያገኘውን የገንዘብ ድጋፍ ሲቆም ለመዘጋት መገደዱን ቢቢሲ ዘግቧል። ከወደ አሜሪካ ያገኘነው መረጃ እንደሚያሳየው አሜሪካ ለዩክሬን የምትሰጠውን የጦር መሳሪያዎችና የእርዳታዎች እንዲቆሙ የትራምፕ አስተዳደር አዘዋል ሲሉ የዋይት ሀውስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ አረጋገጡ።
ዋይት ሀውስ ዩናይትድ ስቴትስ ለዩክሬን የምትሰጠውን ወታደራዊ እርዳታ እንደምታቆም ትናንት ማምሻውን አስታውቋል። ወደ ዩክሬን እየተጓዙ ያሉ የጦር መሳሪያዎችና እርዳታዎች እንዲቆሙም የትራምፕ አስተዳደር እንዳዘዘ አስታውቋል። የዩክሬን መሪዎች ለሰላም ያላቸውን መልካም ቁርጠኝነት እስኪያሳዩ ድረስ ዩናይትድ ስቴትስ አሁን ለኪየቭ እያቀረበች ያለችውን ወታደራዊ እርዳታ ለዩክሬን ታቆማለች ሲሉ ብሉምበርግ ዘግበዋል። ብሉምበርግ አክሎም በአሁኑ ጊዜ በዩክሬን ውስጥ ያሉ ሁሉም የአሜሪካ ወታደራዊ መሳሪያዎች በትራንዚት መንገድ ላይ ያሉና በፖላንድ የሚገኙ መጋዘኖች ጨምሮ እንዲቆሙ ታዟል ሲል ነው የዘገበው። አንድ የዋይት ሀውስ ባለስልጣን እንደተናገሩት ፕሬዚዳንት ትራምፕ በሰላም ላይ እንዳተኮሩ ግልጽ ነው። አጋሮቻችንም ለዚሁ ዓላማ ቁርጠኝነት እንዲኖራቸው እንፈልጋለን። ድጋፋችንን ቆም ብለን እየገመገምን ነው ብለዋል። የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ባወጡት መግለጫ ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸው ብለዋል። አክለውም ውጭ ጉዳይ ሚኒስቴሩ ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆነ ማጣራት እንፈልጋለን ሲሉ ለቢቢሲ ገልጸዋል። ለዕለተ ማክሰኞ ያጠናከርናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ጊዜ ተመኘሁ።